በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዘመን ብዛት የማይቀየር የዘላለም አምላክ እግዚአብሔር አባታችን ሁላችንንም ጠብቆ በምሕረቱ ብዛት እስከዚህ ስላደረሰን ስሙ የተባረከና የተመሰገነ ይሁን። በያላችሁበት ወገኖቼ በኢየሱስ ክርስቶስ በጌታችን ሰላም ለእናንተ ይሁን እላለሁ። የአንደኛ ቆሮንቶስ ጥናት ምዕራፍ 12 እስከ ቁጥር 3 ድረስ ሄደናል። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4 ጀምሮ ደግሞ እናያለን። የጸጋም ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎትም ልዩ ልዩ ነው፣ ጌታም አንድ ነው። አሰራርም ልዩ ልዩ ነው፣ ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብን መናገር በመንፈስ ይሰጠዋልና፣ ለአንዱም በዚያው መንፈስ እውቀትን መናገር ይሰጠዋል። ለአንዱም በዚያው መንፈስ እምነትን፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ታምራትን ማድረግ፣ ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል። ይህን ሁሉ ግን የአንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል። የእግዚአብሔር ስም የተመሰገነና የተባረከ ይሁን። እንግዲህ ጳውሎስ እዚህ ላይ አንድ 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 እያለ ይናገራል። ለምንድን ነው እንደዚህ ያለው ብለን ልንረዳ እንችላለን። በእርግጥ ግን አንድ ጌታ፣ አንድ መንፈስ እግዚአብሔር እያለ ይናገራል። አብሮ የሥላሴንም ምስጢር ይገልጻል። ያው እዚህ መንፈስ አንድ ነው ይላል፣ ጌታ አንድ ነው ይላል፣ ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው ይላል። ያው መንፈስ፣ ጌታ፣ እግዚአብሔር ብሎ ሲናገር ስለ ሥላሴ እንደነገረ እናስተውላለን። ከዛ ደግሞ እንደገና አንድ ጌታ፣ አንድ መንፈስ፣ አንድ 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 ደግሞ እያለ ይናገራል። ምክንያቱ ለምን አነሳ ብለን እዚህ ጋር ብንመለከት በተቀበሉት የጸጋ ስጦታ በመመካት ወይም ደግሞ እኔ የኔ እኔ እከሌ ነኝ እኔ እከሌ ነኝ በማለት መከፋፈል ስለታየባቸው እነኚህ ምዕመናን አንዱ ከሆነው የእግዚአብሔር መንፈስ ጸጋ ተቀብለው የኔ ጸጋ ይበልጣል፣ የኔ ጸጋ ያንተ እንደዚህ ነው የሚልም አንዱ የሆነው ጌታ መንፈስ ቅዱስ አገልጋይ ሰጥቷቸው ያ አገልጋይ ተከትለው ግን እኔ እከሌ ነኝ እኔ እከሌ ነኝ የሚል የመከፋፈል ነገር ስላሳዩ ስለ አንድነት እንዲያስተውሉ ነው የነገራቸው። የሰዎች ባህሪ መወዳደር፣ መፎካከር፣ መበላለጥ፣ መናፈቅ ያለ ግን በአንዱ የእግዚአብሔር ጸጋ ስጦታ አንዱ መንፈስ ቅዱስ በሰጠው ስጦታ ውድድር ገብቶ እኔ ከፍ ያልኩ ነኝ ማለት ግን እንደማይገባ ያመለክታል። ምክንያቱም መንፈስ ቅዱስ ጸጋ ስጦታን ሲሰጥ ለግል አይደለም፣ ለእኛ ዝና ታዋቂነት ሳይሆን ለመላው የቤተ ክርስቲያን ጥቅም ነው። ቀላል እኮ ነው። እጅ አንስቶ ሲጎርስ ለአፍ ሲያጎርስ አፍ ሲያደቅ ለራሱ ለእጅ ብቻ አይደለም። እጅ የጠቀለለው ለመላው አካል እንዲደርስ በጥርስ በኩል ታኝኮ ደቆ ወደ ጨጓራ ይገባል። እንግዲህ ይህን system ወይ ደግሞ የምግብ ስርዓትን ልናገር አልደፍርም፣ ጊዜ ቦታውም አይደለም። ግን አንዱ ያደረገው ነገር በሙሉ በዚህ የምግብ ስርዓት ውስጥ የሚያኝክ አለ፣ ከማብሰል ጀምሮ ብዙ ነገሮች የሚሰራ እጅ ያበስላል፣ ምላስ ይቀምሳል፣ ጥርስ ያደቃል፣ ጨጓራ ያዋሃዳል፣ ደም ደግሞ ወደ የሰውነት ያደርሳል። ስለዚህ የኔ ነው የምንለው ነገር የለም ማለት ነው። ስለዚህ አገልግሎቱ ልዩ ልዩ ቢሆንም ሰጪውና የአገልግሎቱ ባለቤት ግን አንድ ነው። ሰጪው እግዚአብሔር ነው። የአገልግሎቱ ባለቤት እግዚአብሔር ነው። ክብሩንም ወሳጁ አንድ ጌታ ነው። ስለዚህ መላው እንትን ማለት የለም። ለምሳሌ በእግዚአብሔር ቤት አገልግሎት ውስጥ ሰባኪ አለ፣ ፕሮግራም መሪ አለ፣ ግቢ የሚጠርግ አለ፣ አስተዳዳሪ አለ፣ ቤተክርስቲያን ጋር ብንገባ ቀዳሽ አለ፣ ብዙ አለ። ግን የሁሉም አገልግሎት እኩል ነው። ምክንያቱም የአገልግሎቱ ባለቤት አንዱ እግዚአብሔር ስለሆነ። ስለዚህ አገልግሎትን ከፍና ዝቅ የሚያደርገው የአገልግሎቱ አይነት ሳይሆን የአገልግሎቱ ባለቤት ነው።
ስለዚህ የአገልግሎቱ ባለቤት አንድ እስከሆነ ድረስ ከፍ ያለ ዝቅ ያለ አገልግሎት የሚባል ነገር የለም። በነገራችን ላይ አገልግሎት እኛ ራሳችንን የምናስተዋውቅበት፣ እኛ ራሳችንን ከፍ የምናደርግበት ሳይሆን እግዚአብሔርን በማክበር ቤተ ክርስቲያን የምትታነጽበት፣ ቅዱሳን ምዕመናን በረከት የሚያገኙበት መሆኑ መታወቅ አለበት። የመንፈስ ቅዱስ ስጦታዎች ለግለሰብ ጥቅምና ዝና የሚሰጡ ሳይሆን ለቤተ ክርስቲያን በሙሉ፣ ለሙሉ ምዕመናን፣ ለክርስቶስ ቤተ ክርስቲያን መታነጽ ነው። ጸጋው ራስን ከፍ ማድረጊያ አይደለም ብለናል። ማስታወቂያ አይደለም፣ ጥቅም ማግኛም አይደለም። ቤተ ክርስቲያን እንድትበለጽግ የሚያደርግ ነው። ይሄ መታወቅ አለበት። ለጥቅም ሲል ለጋራ ለቤተ ክርስቲያን ጥቅም ማለቱ ነው እንጂ ለአንዱ ግለሰብ ጥቅም አይደለም። ጥቅም ብሎ ሲናገር ቤተ ክርስቲያን መላውን የክርስቶስን አካል ነው የሚናገረው። መላውን የክርስቶስን ማህበረሰብ ወይ ደግሞ ምዕመናኑን በሙሉ ነው። ስለዚህ እግዚአብሔር ጸጋውን እያደለ ለእያንዳንዱ ይሰጥና ግን ሁሉም ደግሞ እያንዳንዱ የተባለ ሁሉም ለሁሉ የሚጠቅም አድርጎ ያገለግልበታል ማለት ነው። ስለዚህ እግዚአብሔር መንፈሳዊ ስጦታን መንፈሳዊ ሀብትን የሚሰጠው እንደ ሃይማኖታችን ጽናት፣ እንደ አእምሯችን ስፋት ነው። ሁሉም ጸጋ አለው ማለት አንችልም። ጸጋ የሌለው ሰው የለም። ግን እንደየ አእምሯችን ስፋትና እንደ ጽናታችን ብርታት ግን እግዚአብሔር እያየ ጸጋን ያድላል። የጸጋውን ጉዳይ ስንናገር እግዚአብሔር እንደመረጠ እንደወደደ አደረገ ብለን እናነሳለን እንጂ ይሄኛው ከዚህኛው ይበልጣል፣ የከሌ ጸጋ ከዛኛው ይበልጣል ማለት ግን አንችልም። መጽሐፍ ቅዱሳችን ላይ እንደሚነግረን እንደ ለእግዚአብሔር እዚህ አንደኛ ጴጥሮስ ምዕራፍ 4 ከ10 እስከ 11፣ አንደኛ ጴጥሮስ ምዕራፍ 4 ከ10 እስከ 11 ልዩ ልዩን የእግዚአብሔር ጸጋ ደጋግ መጋቢዎች እንደመሆናችሁ እያንዳንዳችሁ የጸጋ ስጦታ እንደተቀበላችሁ መጠን በዚያው ጸጋ እርስ በርሳችሁ አገልግሉ። እርስ በርስ በቃ ማንም ሰው የሚናገር ቢሆን እንደ እግዚአብሔር ቃል ይናገር፣ የሚያገለግልም ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል። ክብርና ስልጣን እስከ ዘላለም ድረስ ለእርሱ በሚሆነው በኢየሱስ ክርስቶስ በኩል በእግዚአብሔር በነገር ሁሉ ይከብር ዘንድ ይላል። አሜን። እግዚአብሔር ይመስገን። አያችሁ፣ እግዚአብሔር ሰጥቶኝ ነው የማገለግለው። የትንቢት ቢሆን፣ የመፈወስ ቢሆን፣ የማስተዳደር ቢሆን፣ የመምከር ቢሆን፣ ሌላም ሌላም ጸጋ ቢሆን እግዚአብሔር እንደሰጠው ጸጋ ደጋግ መጋቢ፣ ደግ መጋቢ፣ መጋቢ መጋቢ ነው። ደግ የሆነ ያለ መለከት የሚሰጥ መሆን አለበት። ክብር ለእግዚአብሔር ይሁን። ስለዚህ የቤተ ክርስቲያን ስጦታ ጸጋ ስጦታ በአንደኛ ቆሮንቶስ ምዕራፍ 12 ላይ የተነገረ አለ። በኤፌሶን 4:11 ላይም የተነገረ አለ። ሁለቱንም ስንመለከት የቆሮንቶስንም የሮሜንም፣ አንደኛ ቆሮንቶስ ምዕራፍ 12፣ ሮሜ 12፣ ኤፌሶን 4 ላይም ስንመለከት 19 የተለያዩ ስጦታዎችና የአገልግሎት ክፍሎችን እንመለከታለን። 19 ጥበብን መናገር፣ እውቀትን መናገር፣ እምነት፣ የመፈወስ ስጦታ፣ ታምራትን ማድረግ፣ ትንቢትን መናገር፣ መናፍስትን መለየት፣ በልሳን ወይም በቋንቋ መናገር ማለት ነው። በልሳን የተነገረውን መተርጎም፣ መምከር፣ መስጠት፣ መማር፣ ሐዋርያነት፣ ነቢይነት፣ አስተማሪነት፣ አገዛዝ፣ እረኝነት፣ ወንጌል ሰባኪ ተብሎ ተዘርዝረው ተቀምጠው እንመለከታለን። ያው ሐዋርያነት ስልጣን አለ። ይሄ ሐዋርያ ማለት ስልጣን፣ ኃላፊነት ትእዛዝ ተሰጥቶት የተላከ ማለት ነው። ስለ ሐዋርያነት ስንናገር በቅድሚያ 12ቱን የጌታ ሐዋርያት የሚያመለክት ነው። በዚያን ዘመን ሐዋርያ ለመሆን የጌታን መውጣትና መግባት አብሮ ማገልገልን ትንሣኤን እና ትንሣኤውን ምስክር መሆን ያስፈልግ ነበር። የሐዋርያ ሥራ ምዕራፍ 1 ከ21 እስከ 22 ነው። ሐዋርያ መሆኑ የሚታወቀው አንድ ሰው ስልጣኑን የተሰጠው ስልጣን ለማጽናት ለመደገፍ እግዚአብሔር በድንቅና በተአምራት የዛን ሰው አገልግሎት በማጽናት ይመሰክርለታል። ዕብራውያን 2:4፣ ሁለተኛ ቆሮንቶስ 12:12 ማየት ይቻላል። በአዲስ ኪዳንም የሐዋርያት አገልግሎት እንዳለ እንደሚኖር ጳውሎስ ጠቅሶናል። ዛሬም ሐዋርያነት የለም አንልም። ነገር ግን ሐዋርያ ምን ማለት ነው? በዘመናችን ያለው እንድንመለከት ያስፈልጋል። ዝም ብሎ አንዱ ተነስቶ አንዱን ሐዋርያ ብሎ የሚሾምበትን የዘመኑን አካሄድ እንግዲህ እሱን እግዚአብሔር ይመርምር። በተረፈ ግን ሐዋርያነት የእግዚአብሔር ስራ ባልተሰራበት ቦታ ወጥቶ የእግዚአብሔርን ስራ ሰርቶ ቤተክርስቲያን መመስረት ነው። ሌላው የደከመበትን ሰብሰብ ሰብሰብ አድርጎ የሆነ ስም ሰጥቶ መቆምና ሐዋርያ ነኝ ማለት አይደለም። እንደውም አንድ ሰው የተናገረው ደስ የሚለኝ ቃል አለ። ሐዋርያነት መንጥሮ እንጂ ቆንጥሮ አይደለም አለ። ደስ ብሎኛል። መንጥሮ ማለት አዲስ ቦታ አዲስ እርሻ መንጥሮ እንጂ ሰው የሰራውን ቆንጥሮ አይደለም። ይሄ መታወቅ አለበት። አስተማሪነት ወደ ጌታ የወንጌል ቃል ሰምተው የመጡትን ሰዎች ክርስቲያናዊ ትምህርትን፣ መሰረታዊ አስተምህሮትን፣ የዶግማውን የክርስትና ሕይወትን ትምህርት በማስተማር ለጌታ ደቀ መዝሙር የሚያደርጉ ናቸው። እነኛ አስተማሪዎች ብዙ የመድረክ ላይ ባይቀመጡም ግን ወደ መድረክ ለሚወጡት እንኳን ትልቅ መሰረት ናቸው። ወንጌላዊ ደግሞ ወንጌል ሰባኪ የምስራቹን ወንጌል ላልዳኑት የሚመሰክር ነው። በእርግጥ ወንጌልን የመመስከር ስራ የሁሉም ድርሻ መሆኑ መዘንጋት የለበትም። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 5 ወንጌል ሰባኪነትን ስራ አድርግ ይላል። ሁሉም ክርስቲያን ያቺ ሳምራዊ ሴት ምን አለች? ያረኩትን ስራዬን ሚስጥሬን የገለጠው እሱ ነው ብላ ሄደተ ኑና እዩ ማለትም ኑ የጌታን ስራ ተመልከቱ ብሎ ወደ ጌታ መጥራትም ሁላችን ወንጌላዊነት አለን። ግን በተረፈ ግን በተለየ መንገድ ለወንጌል አገልግሎት የሚወጡ ሰዎች አሉ። እግዚአብሔር እንደዚህ ነው ያብዛ። እነኚህ ናቸው ከየሜዳው ከየእስራት ቦታው ከየጥንቆላ ከርኩሰት ከዝሙት ቦታ ሰዎችን ለእግዚአብሔር ክብር ተጋድለው ተጋድለው ወደ ቤተክርስቲያን የሚያመጡ ናቸው። ወደ ቤተክርስቲያን የመጣውን ማስተማር ቀላል ነው። ከጨለማው ስልጣን ፈልቆ ወንጌልን ነግሮ ማምጣት ግን ትልቅ ተጋድሎ ይጠይቃል። መስጠትና መማርም አለ ወገኖቼ። መስጠትም አገልግሎት ነው። ወገኖቻችን በሚያስፈልጋቸው ጉዳይ በጉለታቸው ያለንን በርህራሄ የሚያካፈል አገልግሎት ነው። ሌላው መማር ይላል። መማር ሲባል ወገኖቼ የበደለን ይቅርታ ማድረግ አይደለም። እሱ አገልግሎት አይደለም። እሱ ህይወት ነው። የበደለን ይቅር ብትል ለራስ ህይወት ነው። መማር ግን የሚለው ሌላው ሰው ማዘን፣ የወንድም የወገን ችግር መሰማት፣ የሰው ችግር የሚሰማው ማለት ነው። እዚህ በሉቃስ 10:37 ሉቃስ 10:37 የዛ የሩሩ ሳምራዊ ታሪክ አለ። ሌዋዊቱ አለፈ፣ ካህናዊቱ አለፈ፣ ሳምራዊው ረዳው። ጌታ የጠየቀው ምን ነበረ? ከነኚህ ሰዎች ይልቅ ከሶስቱ ማለት ነው እውነተኛ ወዳጅ የሆነው ማን ነው ተብሎ ሲጠየቅ ምን አለ ሰውየው? ምህረት ያደረገለት ነው አለ። ያዘንለት መማር ማለት ይሄ ነው። እረኝነት ደግሞ አለ። የእግዚአብሔርን መንጋ ቤተክርስቲያንን የማስተዳደር ስራ ነው። የአገልግሎት ከፍተኛ የልብ ትከሻን የሚጠይቅ ነው። እረኝነት ከባድ ነው። ዮሐንስ ወንጌል ምዕራፍ 21 ከ15 ከ17፣ ዮሐንስ ወንጌል ምዕራፍ 21 ከ15 ከ17 በጥብርያዶስ ባህር አጠገብ ኢየሱስ ለስሙ አጠራሩ ክብር ይሁንና ሐዋርያቱን ምግብ አሳ ካሰጣቸው በኋላ የጠየቀው ጥያቄ ነበር። ጴጥሮስን ምን አለው? ከእነኚህ ይልቅ ትወደኛለህ። እረኝነት ከሌሎች ሰዎች፣ ከሌሎች ክርስቲያኖች፣ ከሌሎች አገልጋዮች ይልቅ አብልጦ ጌታን መውደድ ማለት ነው። ማንን? ከሁላችን ማን ነው እኔ ከማንም በላይ ኢየሱስን አብልጬ እወዳለሁ የሚል ካለ መገለጫው ምንድን ነው? ብዙ ጸሎት፣ ብዙ ዝማሬ አገልግሎት፣ ብዙ መስጠት፣ ቤተክርስቲያን መስራት አይደለም። ኢየሱስን አብልጦ የመውደድ ትልቁ ስራ የጌታን በጎች፣ ግልገሎች፣ ጠቦቶች መጠበቅ፣ መውደድ፣ ማሰማራት፣ መርዳት ነው። ማነኝ እኔ ጌታን አብልጬ እወዳለሁ የሚል እንደ ዮና ልጅ እንደ ጴጥሮስ ከልቡ አንተ ታውቃለህ እንደወድህ አብልጬ እንደምወድህ ታውቃለህ። ይገርማል። አብልጦ እንደሚወደው ጌታ እንደሚያውቅለት ያውቃል። ከልቡ ልቡን ያውቀዋል። ልባችን ምን ይላል? ዛሬ እረኝነት ማለት ያጠፋውን መቅጣት፣ በዚህ ተሰማራ በዚህ መሰማራ ማለት ነው። የፍቅር ልብ ሳይኖረን እረኞች ሆነን ብዙ አጠፍተናል። ተልኮ ሳይገባን፣ የጌታ ዓላማና አጀንዳ ሳይገባን ራሳችንን በአገልጋይና በእረኝነት ቦታ አገኘነውና ብዙ አበላሸን። ወገኖቼ የመሪነት የአገልጋይነት ጥሪ አለኝ ካልን መጀመሪያ ጌታ ከኔ ምን ይፈልጋል? ምን እንዳደርግ ይፈልጋል? አብልጠህ እንድትወደው ይፈልጋል። አብልጠህ መውደድ በምን እንደሚታወቀው ወንድምህን በመውደድ ነው። አሮን የእስራኤል ልጆችን ስሞች የተጻፈበትን የከበረ ድንጋይ በልቡ ጫንቃ ላይ ይሸከም ነበር። አያችሁ፣ አንዳንድ ጊዜ እረኝነት በቃ ይሄ የማይሰማ ህዝብ፣ የማይታዘዝ ህዝብ ምናምን በቃ አመፀኛ እንደሆነብን እናስባለን። እግዚአብሔር ማስተዋል ይስጠን። ለጌታ ሁሉ የከበረ ሰው ነው። ተመልከቱ፣ 12ቱን የእስራኤል ልጆች ስም በድንጋይ ላይ ተጽፎ ይላል። ምን አይነት ድንጋይ ላይ? ዝም ብሎ ተራ ድንጋይ አይደለም። ባልጩት ላይ፣ ጥቁር ድንጋይ ላይ አይደለም ስማቸው የተጻፈው፣ በከበረ በእንቁ ላይ ነው ስማቸው የተጻፈው። ደካማ ይሁን አስቸጋሪ ይሁን አመፀኛ ይሁን እኛ የፈለገ ስም እንስጠው፣ ግን ያ ሰው በእግዚአብሔር ፊት የከበረ ነው። እግዚአብሔር ይማረን ይፈውሰን። በእውነት ሳይገባን ያጠፋ ነው። የማይመለስ እንለዋለን። እልኸኛ ነው አመፀኛ ነው እንላለን። ግትር ነው እንለዋለን። ግን በእግዚአብሔር ፊትስ የከበረ። ተመልክቶ አሮን 12ቱን የእስራኤል ልጆች ስም የተጻፈበትን የከበረ ድንጋይ ላይ የተጻፈ ስም በልቡ ትከሻ ይሸከም፣ ትከሻ ይፈልጋል። መሪ ነኝ እረኛ ነኝ ማለት ብቻ አይደለም። ትከሻ፣ የልብ ትከሻ መሸከም። እኛ መሸከም ሳይሆን መሪ ነኝ ተሸከሙኝ ማለትን ነው የሚገባን። ግን መሸከም እንደ አህያ፣ አህያ የሰጧትን ትሸከማለች። እረኛ በመልካም ማሰማሪያ ማሰማራት ከነጣቂ አውሬም መጠበቅ ይጠበቅበታል። አንደኛ ጴጥሮስ ምዕራፍ 5 ከ1 እስከ 4። አንደኛ ጴጥሮስ ምዕራፍ 5 ከ1 እስከ 4 መጠበቅ። እዚህ ላይ የተዘረዘሩትን ነገሮች እናንሳ። የተለዩ ጥበብን መናገር ይለዋል። የጥበብ ቃል፣ የጥበብ ቃል ማለት የእግዚአብሔርን ቃል ለሌሎች በኃይል በስልጣን የመናገር የማድረስ ስጦታ ነው። ኤፌሶን 1:17፣ ቆላስይስ 1:9። እንዲሁም በማስተዋል የእግዚአብሔርን ፍርድ የመለየት ጥበብ ነው። ለሰለሞን የተሰጠው አይነት ጥበብ ማለት ነው። የእግዚአብሔርን ፍርድ ያየበት። ቀጥሎ የምንመለከተው እውቀትን መናገር ነው። እውቀትን መናገር ማለት ከስጋዊ አይ ስጋዊ ይሄ ስጋነት ከሚያየው አይን በላይ ያለን ሰማያዊ ነገርን መረዳትን ማስተዋል ነው። ለምሳሌ ሚስጥርን መግለጽ ይሆናል። ለምሳሌ እንበል ሐናንያና ሰጲራ በስውር የሸጡትን መሬት ደብቀው ነበር ገንዘቡን። ያንን ማንም ሳይነግረው ጴጥሮስ አውቋል። እውቀትን መናገር ሐዋርያት ሥራ ምዕራፍ 5 ላይ የምናየው ማለት ነው። እምነት ምንድን ነው ስለ እምነት ጸጋ ስጦታ ነው ብለን ስናስብ የመዳን እምነትን አይደለም። የመዳን እምነትማ የኛ የልብ ፈቃደኝነት ነው። ኢየሱስ ክርስቶስ መስቀል ላይ ተሰቅሎ ለኔ ሞቶ አድኖኛል ብለን ስናምን የክርስቶስ ስራ ለኔ የማዳን ስራ በቂ ነው ብለን የምናምንበት ያ እምነት የመዳን እምነት ይባላል። እዚህ ጋር ግን የሚያነሳው ለመዳን የሚያስፈልገውን እምነት ሳይሆን የክርስቶስ ኢየሱስ ቤተክርስቲያን በሆነችው በዚች በቅዱሳን መካከል የተለየ ተግባርን ለማከናወን ማለት ነው። ሌላው ተአምር የሚሰራበት እምነት ይደረግልኛል ብሎ መጋደል ነው። ይሄ ጸጋ ይፈልጋል። ሌላው የመፈወስ ስጦታ ነው። ድውያንን የመፈወስ ስጦታ፣ የተለያዩ በሽታዎችን መፈወስ ነው። በጌታ ስም መፈወስ ሲባል በእኔ አይደለም፣ የጌታን ስም ጠርቶ ምን ያ ንዕማን ያለው ሂድና ተጠመቅ ሲለው እንዴ መጥቶ የአምላኩ ስም ጠርቶ እጁን በእኔ ላይ ጭኖ ብሎ አለ። በእርግጥ አንድ ትልቅ ቁም ነገር እንይዛለን። የአምላኩን ስም ጠርቶ መፈወስ ይሄ ነው እንጂ እኔ ልፈውስላችሁ እንዲህ ችግራችሁ ይነሳ ልናገር ብሎ ስልጣንን እጃችን ላይ እንደያዝነው አድርገን የሚያዝበት የዘመኑ አካሄድ እግዚአብሔር ለሁሉም ማስተዋል ይስጥ። እኔ እጅ አይደለም ያለው። ዛሬ የሚታየው እኔ እስቲ ልፈውስ ልፈውስ ልናገር እንዲህ የሚባልበት ጨዋታ አይነት አካሄድ ነው። እግዚአብሔር ቤቱን የሚያስተካክልበትን መንገድ ያብዛ። የኛ አይደለም። ጸጋ ስጦታ የኛ እኛ ስንፈልግ የምናመጣው ሳንፈልግ የምንከለክለውም አይደለም። ጸጋው ከመጣ እንዴት ይሆናል እንዴ? እግዚአብሔር ከፈቀደ እኔ ከለክል ዘንድ ስልጣን አለኝ አይደለም ያለው ጳውሎስ ማነው ጴጥሮስ። እግዚአብሔር ከፈቀደ ታምራትን ማድረግ ነው። ተአምር ምን ማለት ነው? ከሰው አእምሮ በላይ ሊደረግ ይገለጽ ይሆናል ተብሎ የማይቻል ነገርን ማድረግ ማለት ነው። ተአምራት ባህር መክፈል፣ የተለያዩ ነገሮች ሊመጡ ይችላል። ተአምር የሚባለው ያ ነው። ከሰው አእምሮ በላይ ሊሆን አይችልም። ለምሳሌ የታመመ ሰው ሊፈወስ ይችላል። በሕክምና ሊፈወስ ይችላል። በጸሎት ሊፈወስ ይችላል። ግን ተአምር የሚያደርገው ምንድነው? ፈጽሞ ዓይን የሌለው ሰው ቢሆን፣ የሞተ ቢነሳ ቢሆን ተአምር የሚያሰኛ ነው። ትንቢት መናገር ነው። ትንቢት ምንድን ነው? ሊመጣ ያለውን ነገር መተንበይ፣ ከእግዚአብሔር ሰምቶ መናገር ማለት ነው። አጋቦስ ረሃብ ይመጣል ብሎ እዛ ሐዋርያት ሥራ ምዕራፍ 11 ላይ እንደተናገረው ሊመጣ ያለውን ነገር ማየት መተንበይ። ትንቢት ግን ከመፍትሄ ጋር ነው። በዘመናችን ግራ የተጋባውን አይነት ትንቢት አይደለም። ዛሬ ሰዎች የሰውን ስልክ ቁጥርና የጫማ ቁጥር የዘመድ ስምና ምናምን በመጥራት ትንቢት ብለው ሲከተሉ ሳይ እጅግ አዝናለሁ። መንፈስ ቅዱስ ይርዳ። ትንቢት ማለት ያ አይደለም። አንዳንዴ እከሌ የሚባል ሰው ታውቃለህ ተብለው ሲባሉ ደስ ይላቸዋል። ይሄ by default ይመጣል። በላቸው የሚባል ሰው ታውቃለህ ባል፣ አዎ በላቸው ዘመዴ ሊሆን ይችላል። ይሄ የሰዎች ስም እኮ የጋራ ስም ብዙ አለ። በላቸው የሚባል ጓደኛ ሊኖር ይችላል፣ ዘመድ ሊኖር ይችላል፣ አለቃ ሊኖር ይችላል። በላቸው ከነ አባቱ ስም ተጠቅሶ እንዲና እንዲህ ከሌለ በቀር የሰውየውን ስም ማምጣት ውስጥ ምን ጥቅም አለው? ዓላማው ሰውየው ታምር አደረገ አዋቂ ነው ለመባል ካልሆነ በቀር የበላቸውን ስም ማወቄ ይሁን እስከ አባቱ እስከ አያቱና መኖሪያ ቢነግረኝ ምንም ከኔ ህይወት ጋር የሚያገናኘው ነገር የለም። አጀንዳው ሰውየው አዋቂ ነው ነቢይ ነው ለማሰኘት ማስታወቂያ ከመንገር የዘለለ ትርፍ የለውም። እግዚአብሔር ይህን እንደሚያጠራ አምናለሁ። ስለዚህ የተገለጠ የተደበቀን የእግዚአብሔርን ሐሳብ የእግዚአብሔር መለኮታዊ ፈቃድ መግለጥ ነውና ያው በብሉይ ኪዳንም ነቢያት አሉ። በነገራችን ላይ የትኛውም አገልግሎት መለኪያው መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ውስጥ ከተገለጹ የትንቢትና የአገልግሎት ቱንቢዎች ውጪ ያለው ጉዞ የለም። ስለዚህ አሁን በዘመናችን ያለውን የትንቢትን አሰራር ለመለየት ከፈለጋችሁ መፍትሄው መጽሐፍ ቅዱስን ማንበብ ነው። የቀደሙትን የነቢያት አገልግሎት ማየትና መመዘን ነው። ምክንያቱም እግዚአብሔር ቱንቢ ታውቃላችሁ፣ ግንበኛ አንድ ድንጋይ ያስቀምጣል። በዛ መሰረት ላይ ነው የሚሄደው። ስለዚህ ያቺ መስታች አስተካክሎ ያስቀምጣት ላይ ከላይ የሚገነባውን ቱንቢ ያለ የታችኛው የላይኛው የላይኛው የታችኛውን ተከትሎ ነው የሚሄደው። ከዛ ቱንቢ ውጭ ከወጣ ያስተካክለዋል ወገኖች። ስለዚህ የትንቢት አገልግሎት አሁን ያለው ቱንቢያችን መመዘኛችን የቀደሙት የቅዱሳን የነቢያት አገልግሎት በአዲስ ኪዳንም የተገለጸው የእግዚአብሔር ሐሳብ ብቻ ነው። ከዛ ውጭ ያለው እግዚአብሔር ይግለጠው። መናፍስትን መለየት ነው የሚለው። መናፍስትን መለየት ማለት ሰይጣን መጽሐፍ ቅዱስ እንደሚነግረን የብርሃን መልአክ መስሎ ይገለጣል ይላል። ስለዚህ መለየት እርኩሳን መናፍስት ከየት ነው? ለምሳሌ ታስታውሳላችሁ፣ ሐዋርያው ጳውሎስ በምዕራፍ 16 የሐዋርያት ሥራ ላይ ምዕራፍ 16 ላይ የእግዚአብሔር መንገድ የመዳን መንገድ የሚነግሯችሁ የእግዚአብሔር አገልጋዮች አለች። የሚናገረው ግን ርኩስ መንፈስ ነው፣ ለየው ይላል። በእውነት በዘመናችን ያሉ አንዳንድ አገልጋዮች ይሄን ቢሰሙ እንዴት ነው? ብዙ ሰው ብዙ አገልጋይ በሰይጣን promotion ነው የሚሰራው። የቀደሙት አገልጋዮች የሰይጣን promotion ቀድሞ አውቀው ይመቱ ነበር። አሁን ግን ምንድነህ፣ ማነህ፣ እንዴት ነው፣ እኔ ሳገለግል ምን እንዴት ሆንክ እየተባለ ሰይጣን እንዲያስታውቅላቸው ይናገራሉ። ይሄ መጽሐፍ ቅዱሳዊ አይደለም። እኔ በተደጋጋሚ በ social media ላይም ገልጨዋለሁ። ሰይጣንን ማናዘዝ፣ ሰይጣን እንድናናዘውና ስለኛ እንዲያወራልን ከሰይጣን የውሸት ነው፣ የውሸት አባት ስለሆነ አይገኝም። ይሄ በየትኛውም አቅጣጫ በሁሉም የሚገርመው በየትኛውም ዛሬ በተለያዩ denomination ኖችም ወይ ደግሞ አብያተ ክርስቲያናት እየታየ የመጣ ነው። ድሮ በአንድ አካባቢ ይታይ ነበር። አሁን ግን በቃ ያም ሰይጣን ያን እንዴት ነው ምን አንተ አቃጠልከኝ። ወገኖቼ ራሱ ቢናገር እንኳን ከየት መጣ ብለን ለይተን የመናፍስት ስራ መግለጥ ያስፈልጋል። ስለዚህ ሰይጣን ራሱን ለውጦ አንዳንዴ በሰውም ሆኖ ሊናገር ይችላል። ያንን መለየት ያስፈልጋል። ብዙ ጊዜ መናፍስትን የመለየት ጸጋ ስጦታ ባለመኖሩ በርኩስ መንፈስ የተሞሉ ሰዎች መድረክ የሚይዙበትና እንደ ቤተክርስቲያን መሪ የሚቆሙበት ሁኔታ ይታያል። ምክንያቱም መሪ መለየት ነው። ዛሬም እንደውም የሆነ ነገር ተአምርም ካደረገ መድረክ እንዲሰጠው ነው ህዝቡ የሚገፋው። ይመርመር ይፈተሽ የሚል ሰው፣ እስቲ የሚል ሰው ካለ የመንፈስ ቅዱስ ጸጋን እንደሚጋፋ ይቆጠራል። ግን መንፈስን መርምሩ ነው የሚለው። ስለዚህ መመርመር አለብን። መመርመሪያው ደግሞ የእግዚአብሔር ቃል ነው፣ ሌላ አይደለም፣ የእግዚአብሔር ቃል ነው። እና እግዚአብሔር አምላክ ጸጋውን ያብዛልን። አጋጥሞናል። በአገልግሎታችን ዘመን እግዚአብሔር የሰጠን ጸጋ መጠን በቃ ስሜቶችን ምልክቶችን ሳይሆን ነገሮችን ረጋ ብለን እንድናይ እግዚአብሔር አስተምሮናል። ክብር ለእግዚአብሔር ይሁን። በልዩ ልዩ አይነት ልሳን መናገር ነው። ይሄ በበዓለ 50 ቀን መንፈስ ቅዱስ በወረደ ጊዜ ለሐዋርያት የተሰጠ በ72 ቋንቋ ተናገሩ ተብሎ ይነገራል። ያው ግን ቁጥሩ ባይነገርም በልዩ ልዩ አይነት ቋንቋ እንደተነገረ ሰሚዎቹም ሰምተዋል። እንዴ እነኚህ ሰዎች የገሊላ ሰዎች አይደሉምን? ልሳን ማለት ቋንቋ ማለት ነው እንጂ ዝም ብሎ የቃላት ጋጋታ ትርጉም የማይሰጥ ነገር ማለት አይደለም። ስለዚህ የተነገራቸው ሰዎች ሰምቶ እንዴ እነኚህ ሰዎች ከየት አመጡት? በእኛ ቋንቋ በሩቅ ያለን ሰዎች በእኛ ቋንቋ ሲናገሩ እንሰማ የለምን ብለው ያሉበትን ሁኔታ እንመለከታለን። ስለዚህ ልሳን ማለት ይሄ ነው። ቋንቋ የሌለው ሕዝብ የለም። ስለዚህ የሚተረጎም ቀጥሎ ደግሞ በልሳን የተነገረውን የሚተረጉም መኖር አለበት። መጽሐፍ ቅዱስ እንደሚነግረን እንደውም ይላል የሚተረጉም ከሌለ ዝም ይበል ነው የሚለው። ትእዛዝ ነው የሚተው። የሚተረጉም ከሌለ፣ ትርጉሙን የሚገልጽ ከሌለ ዝም ይበላል። ሲናገሩ በየተራ ይናገሩ ነው የሚለው። ስለዚህ ትርጓሚ ከሌለ መልእክቱን ሰምተን ለእኛ ካልታነጽንበት ያ ልሳን ነው ብሎ መናገር አይቻልም። ስለዚህ እግዚአብሔር የልሳንን ስጦታ ሲሰጥ አብሮ ትርጉም ይሰጣል። እግዚአብሔር ይመስገን። እንኳን አምራቾች የተለያየ ንብረት የተለያየ ዕቃ የሚያመርቱ እንኳን ሰዎች አምርተው ከፓኬቱ ጋር ማንዋል አብረው ይልኩልናል፣ አብረው ይልኩልናል። ስለዚህ እግዚአብሔርም ልሳን ሲሰጥ አብሮ ተርጓሚውንም ይሰጠናል። የእግዚአብሔር ጸጋ ይብዛልን። ሰላም ሁኑልኝ።